قد ذكرتنا صومنا وصلاتنا قرآننا والذكر يعمر بالقلوب.
الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. በቅድሚያ አላሁ ስብሓንሁ ወተዓላ ለዚህ ለትልቅ ስራ ስላደረሰን አልሐምዱሊላህ ረቢል ዓለሚን። በፊት ለፊታችን ያለው የረመዳን ወር ልዩ የሆነ ወር ስለሆነ ይህንም ፕሮግራም ይህንን ርዕስ በመምረጥ እዚህ መስጂድ ላይ እንድንገናኝ ያደረጋችሁን የአዲስ አበባ ከተማ ወጣት ጀዛኩም ላሁ ኸይረን ማለት እፈልጋለሁ፣ በመጀመሪያ ማለት ነው። ከዚያ በመቀጠል ደግሞ ፕሮግራሙን ለመታደም የመጣችሁ ለፕሮግራሙ ያላችሁን ፍላጎት ከማሳየት አንጻር ነውና ባረከላሁ ፊኩም ለማለት እፈልጋለሁ። አላሁ ስብሓንሁ ወተዓላ ይህንን እስልምና ሰጥቶናል። እስልምናውን የምናገኘው ባለን አቅም ባለን ኃይል የምናገኘው ነገር ሳይሆን እሱ ብቻ ሲሰጠን ነው ልናገኘው የምንችለው። በመጀመሪያ አላሁ ስብሓንሁ ወተዓላ ሰዎችን ሲፈጥር በዚሁ እምነት ላይ እንደፈጠረ ነው የነገረን። ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንኛውም ተወላጅ በሚወለድ ጊዜ በእስልምና ሃይማኖት ላይ ነው የሚወለደው ነው። ከዚያ በኋላ ይህንን የተወለደበትን የተፈጥሮ እምነቱን ደግሞ እንዲለቅ የሚያደርጉ የተለያዩ ነገሮች ስላሉ አብዛኛው ሰው ማለት ነው እምነቱን የሚለቁ ሊሆኑ ይችላሉ። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሰው ሲወለድ በእስልምና ላይ ነው የሚወለደው። ከዚያ በኋላ አባቶቹ ወይ የሁዳ ያረጉታል፣ ወይ ነሳራ ያረጉታል፣ ወይ ደግሞ መጁሳ ያረጉታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ብቻ አይደለም፣ የተለያዩ አስተሳሰቦችን እንዲይዙ እንዲከተሉ ያደርጋሉ። እንዲህ አይነት ለውጥን በሰዎች ላይ ማምጣት የሚችሉት የሃይማኖት ለውጥ የሚደረገው ማለት ነው በኋላ ላይ ነው። ወኢላ ሰዎች በሚወለዱ ጊዜ ሁላቸውም በአጠቃላይ በእስልምና ሃይማኖት ላይ ነው የሚወለዱት። ይህንን ሰጥቶን በዚህ ላይ እንድንወለድ አድርጎን ያም ብቻም ሳይሆን ይህንን መንገድ ይዘን እንድንቀጥል ነቢያቶችን ልኮልን በነቢያቶች ብቻ መመራትም ሳይሆን እነሱ በሌሉበትም ቦታ ደግሞ በምን መመራት እንዳለብን የራሱን መመሪያ ከላይ አውርዶልን ከዚህ የበለጠ ኒዕማ ምን አለ? ለዚህ ነው የጀነት ሰዎች ወደ ጀነት በሚገቡ ጊዜ ምን ይላሉ? አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ ይላሉ። ወደዚህ የመራን አምላካችን አላህ ስብሓንሁ ወተዓላ ምስጋና ይገባው። እሱ ይህንን መመራትን ባይፈልግልን ኖሮ አንመራም ነበረ ይላሉ። ስለዚህ ሁሌ ደጋግመን ማለት ነው አልሐምዱሊላህ የምንለው ነገር በዚህ በእስልምና ኒዕማ ላይ ነው። አልሐምዱሊላህ ዐላ ኒዕመት ልእስላም። ይህንን ኒዕማ የሚተካ ማንኛውም ኒዕማ የለም። ዛሬ የምናወራበት ስለ ረመዳን ስናወራ ረመዳን የለውጥ ወር ነው ስንል ማለት ነው ሊከውኒና ሙስሊሚን ሙስሊም ከመሆናችን የተነሳ ነው። ያ ባይሆን እኮ የረመዳን ቂማ ራሱ አናውቅም፣ ዋጋው ራሱ አይገባንም ነበር ማለት ነው ምን ያክል እንደሆነ። ቀጥታ ወደ ርዕሳችን ስንገባ ረመዳን የለውጥ ወር ነው የሚል ርዕስ ነው። ትክክል ነው። ረመዳን የለውጥ ወር ነው። ላኪን ما الذي يتغير في رمضان?
በረመዳን ውስጥ የሚቀየረው ነገር ምንድን ነው? ወመን አለዚ የተገየሩ ፊ ረመዳን፣ በረመዳን ወር ውስጥ የሚቀየረው ማን ነው? በረመዳን ውስጥ የሚቀየሩ ነገሮች አሉ። በረመዳን ውስጥ የሚቀየሩ ሰዎችም አሉ። ያው ተግይር ስንል ወይም ለውጥ ስንል ወደ ተሻለ መለወጥ ነው። ከውኑን ስንመለከት ፍጥረታት ሁሉ በአጠቃላይ በረመዳን ወር ውስጥ እንደሚቀየር የተለያዩ ሐዲሶች መጥተዋል፣ ያንን የሚያሳዩ። መሰለን ረመዳን እንደ ሻዕባን አይደለም፣ እንደ ረጀብ አይደለም፣ እንደ ሙሐረም አይደለም፣ እንደ ሌሎቹ ወራት አይደለም። ረመዳን የለውጥ ወር ነው። ምንድን ነው የሚቀየረው? ከውኑ ሁሉ በአጠቃላይ የሚቀየርበት ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሁኔታዎች መቀያየር ሲናገሩ ሰሓባዎቻቸውን ረመዳን ስለ መምጣት በሚያበስሩ ጊዜ ምን ይላሉ? እናንተ ሰዎች ሆይ፣ ጃአኩም ሸህሩ ረመዳን፣ የረመዳን ወር መጣላችሁ፣ ሸህሩን ሙባረኩን፣ የተባረከ ወር። የተለያዩ ክብር ያላቸው ወራት አሉ። ከነሱ ክብር ካላቸው ወራት አንዱ መሰለን ሙሐረም ነው፣ ዙልሒጃ፣ ዙልቂዕዳ፣ ረጀብ። እነዚህ አልአሽሁሩል ሁሩም በመባል የሚታወቁ የተከበሩ ወራት ናቸው። ነገር ግን እንደዛም ሆኖ በእነዚህ ወራት ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን አላበሰሩም። በእነዚህ ወራት ውስጥ የሚተገበሩ የተለያዩ ዒባዳዎችን ተግብረዋል። እንዲተገበሩም ደግሞ መልእክት አስተላልፈዋል። ረመዳን ግን ከሌሎቹ ወራት የተለየ ነው የሚለውን ለማሳየት ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎቻቸው ሪድዋኑላሂ ዐለይሂም መልእክት ሲያስተላልፉ ምን አሉ? ጃአኩም ሸህሩ ረመዳን፣ የረመዳን ወር መጣ፣ ወደ እናንተ መጣላችሁ። ሸህሩን ሙባረኩን አሉ፣ የተባረከ የሆነ ወር መጣላችሁ። ከዚያስ በረመዳን ወር ውስጥ ሁሉም ነገር የሚቀየር መሆኑን ደግሞ ሲገልጹ ምን አሉ? ቱፈተሑ ፊህ አብዋቡል ጀና፣ የጀነት በሮች የሚከፈቱበት ወር፣ ወቱገለቁ ፊህ አብዋቡ ናር፣ የእሳት በሮች ደግሞ የሚዘጉበት፣ ወዩናዲ ሙናዲን፣ አንድ ተጣሪ ደግሞ የሚጣራበት ነው። ያ ባጊየል ኸይሪ አቅቢል፣ አንተ ኸይር የምትፈልግ ሰው ና ወደ ኸይር ብሎ የሚጣራበት፣ ወያ ባጊየ ሸሪ አቅሲር፣ አንተ ክፉን ያሰብክ ሰው ደግሞ ከዚህ ከክፋትህ ተቆጠብ፣ የራሕመቱ የእዝነቱ የፈድል ወር እየመጣ ስለሆነ እባክህ ረመዳን እንኳን ቢሆን እንደማለት ነው። ረመዳን እንኳን ቢሆን እሺ፣ عصيت الله وتعديت على حرماته طوال هذه الأشهر፣ በእነዚህ ወራት ውስጥ ሁሉ በአጠቃላይ አላህን ወንጅለሃል፣ ድንበር አልፈሃል። ቢያንስ ኸይር እንኳን ባትሰራ ማለት ነው፣ أقصر عن الشر حتى ترحم፣ እንዲታዘንልህ ማለት ነው። ከክፋት እስኪ ተቆጠብ የሚል ተጣሪ አለ ማለት ነው። አሁን ከውኑ ይቀየራል ማለት ነው። ሐዲሱ እንደሚያሳየው አንደኛ የጀነት በር ይከፈታል። تفتح أبواب الجنة الثمانية ولا يغلق منها باب እንዳሉት በሌላ ዘገባቸው የጀነት በር ስምንቱም በር ይከፈታል። ولا يغلق منها باب፣ አንድም በር ከሱ አይዘጋም ብለዋል። وتغلق أبواب النار ولا يفتح منها باب፣ የእሳት በር ደግሞ ይዘጋል፣ አንድ በርም አይከፈትም አሉ። دعونا الآن አንዱ ላይ ብቻ እንቆይ እስኪ። መሰለን ይሄ የረመዳን ወር ውስጥ ከሚከሰቱ ክስተቶች ከሚመጡ ለውጦች አንዱ ስምንቱ የጀነት በሮች መከፈቱ ነው። ኢዘን ተገየረት አልአሕዋል፣ አሁን ሁኔታዎች ተቀይረዋል ማለት ነው። የሚቀየሩ ነገሮች አሉ። ከሚቀየሩ ነገሮች ጋር ደግሞ እኛ ራሳችን ለመቀየር ዝግጁ ልናደርግ ይገባል ራሳችንን። የጀነት በር ስምንቱን በር ተከፈተ ማለት ፉቲሐት ለከ አብዋቡ ረሕመቲ የራሕመት በር ሙሉ በአጠቃላይ ተከፍቷል ማለት ነው። ከጀነት ውጭ ረሕመት አለ እንዴ? የለም እኮ። ማንኛውም ረሕመት እኮ ሄዶ ወደ ጀነት የሚመራ ነው። የረሕመት በር ሁሉ በአጠቃላይ ተከፍቷል። የምህረት በር ሁሉም በአጠቃላይ ተከፍቷል። የተውባ በር ተከፍቷል። ስለዚህ انتهز هذه الفرصة وتغير ማለት ነው። ይሄንን chance ተጠቀምበትና አንተም ተለወጥበት፣ የተሻለ ሁኔታ ላይ ልትሆን ይገባል ነው። ወሩ የጀነት ስምንቱን በር የሚከፈትበት ወር ስለሆነ ማለት ነው። ዑለማዎቹ ስለዚህ ሲያወሩ ምን ይላሉ? የጀነት በር ሐቂቀተን ነው የሚከፈተው ወይስ የአላህ ስብሓነሁ ወተዓላ እዝነት ይሰፋል ይሰፍናል ማለት ነው አሉ። አብዛኞቹ ዑለማዎች ምን ይላሉ? የጀነት በር በእርግጥ ሐቂቀተን ይከፈታል አሉ። እነዚያን ኸይር የሚሰሩ ሰዎች ጉጉታቸው እንዲጨምርላቸው የተሻለ ኸይር እንዲሰሩ አላህ ስብሓነሁ ወተዓላ የጀነት በሩን ለነሱ በመክፈት ወደ ኸይር አላህ ጥሪ ያደርግላቸዋል አሉ። የጀሃነም በር ይዘጋል ማለትም ደግሞ ሙሉ በአጠቃላይ የአላህ ስብሓነሁ ወተዓላ ቅጣት ለሰዎቹ ለአመፀኞቹ አላህ ያዘጋጃት የጀሃነም ሰባቱን በር ይዘጋል ማለት ነው ሐቂቀተን ያሉ ዑለማዎች አሉ። አሁን ይሄንን ለውጥ ተመልከቱ። ቀጥሎ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወዩናዲ ሙናዲን፣ አንድ ተጣሪ ጥሪ ያቀርባል። ያ ባጊየ አልኸይሪ አቅቢል፣ አንተ ኸይር የምትፈልግ ሰው ና ወደ ኸይር። ወያ ባጊየ ሸሪ አቅሲር፣ ሸር የምታስብ ሰው ደግሞ ከሸር ተቆጠብ። ሌላ ጊዜ አይደለም የሚደረገው። ረመዳን ሲመጣ ግን ይህ ጥሪ ይቀርባል ለሰዎቹ። መልካም የሚሰሩ ሰዎች በመልካምነታቸው ላይ እንዲበረቱ፣ መጥፎ ሲሰሩ የነበሩ ሰዎች ደግሞ እንደው ቢያንስ መልካም እንኳን ባይሰሩ ከዚያ ከመጥፎ ተግባራቸው እንዲቆጠቡ አላህ ያደርጋቸዋል በዚህ ጥሪ ምክንያት። ሌላው ደግሞ ከሚቀየሩ ነገሮች አንዱ የሸይጣኖቹ መታሰር ነው። ወሱፊደት ሸያጢን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሸይጣኖች ይታሰራሉ አሉ። ይህም በሐቂቃ ይታሰራሉ ማለትን ያሳያል ይላሉ። አላሁ አዕለም። ዑሙመን ግን በረመዳን ወር ውስጥ የሸር በሮች ይጠባሉ፣ የኸይር በሮች ይሰፋሉ። አብዛኛው ሙስሊም ወደ አላህ ስብሓነሁ ወተዓላ ቤት ወደ መስጂድ በመምጣት የተለያዩ ዒባዳዎችን በመተግበር ነው የሚያሳልፈው። ይህም ምንን ያሳያል? አንደኛ የሰው ልጅ ከዚህ በፊት የሚጠቀመውን ምግብ ቀንሶ ስሜቱ ወርዶ ተለዙዙ የሚረካው የእርካታው ምንጩ ምን ይሆናል? አልዒባደቱ ሊላሂ ስብሓነሁ ወተዓላ አው ተዓቡዱ ሊላሂ ዐዘ ወጀል፣ ለአላህ ስብሓነሁ ወተዓላ መተናነስ፣ ለሱ መዋረዱ፣ እሱን ማምለኩ፣ ቁርአኑን በማንበብ፣ ሰደቃ በመስጠት፣ ጾምን በመጾም፣ ሌሊትን በመስገድ፣ በዚህና በተለያዩ ዒባዳዎች ለአላህ ስብሓነሁ ወተዓላ ተገዢዎች ሆነው ይመጣሉ፣ አብዛኞቹ ማለት ነው። ብዙ ሰዎች አሉ የመስጂድ መንገድ እንኳን የማያውቁ፣ መስጂድ ሰዓቱ ሲደርስ ማለት ነው፣ ወይም ሶላት ላይ የሚመጡ ሰዎች ማለት ነው በረመዳን ላይ። ይሄ ሁሉ ምንን ነው የሚያሳየው? የአላህ ራህመት መቃረቡን፣ የአላህ ስብሓነሁ ወተዓላ እዝነት እየሰፋ መምጣቱን፣ ሁኔታዎቹ በአጠቃላይ እየተቀያየሩ መምጣቱን ነው የሚያሳየው። ምክንያቱም በሻዕባን ውስጥ አላህን ሲወነጅል የነበረው ሰው ዛሬ የአላህ ስብሓነሁ ወተዓላ ወልይ ወዳጅ ሆኖ ሲገኝ ሁሉ ነገር ተለውጦ ነው ማለት ነው። ለውጡን ከዚሁ ማየት እንችላለን። ጠይብ፣ ሌላው ደግሞ ሱፊደት ሸያጢን ሲሉ ሸይጣኖች ይታሰራሉ። በሌላ ዘገባቸው ወሱፊደት መረደቱል ጃን፣ ከጂኖቹ ከሸይጣኖቹ አመፀኞች የሆኑት ይታሰራሉ። ሌሎቹ ደካሞቹ ደግሞ ያሉ ቢሆንም ተጽዕኖ ሊፈጥሩ አይችሉም በሰውየው ላይ። ይህ አይነት ለውጥ አለ ማለት ነው። ሌላ ጊዜ ተለቀው ነው፣ በሑርያ ነው በራሳቸው የሚሰሩትን ነገር የሚሰሩት ሸይጣኖቹ። ነገር ግን በረመዳን ወር ውስጥ ወደ አላህ የሚቃረብ ሰው ስለሚበዛ ወደ አላህ የሚቃረብ ሰው ላይ ሸይጣን ስልጣን የለውም አሉ። إنه ليس له سلطان على الذين آمنوا وعلى ربهم يتوكلون። ሸይጣን በእነዚያ በአላህ ባመኑ በአላህ ላይ በሚመኩ ሰዎች ላይ ስልጣን የለውም። ወደ አላህ እየተቃረብክ ስትመጣ ሸይጣንን እያሸነፍክ ነው የምትመጣ። ጣዓዎቹን ስታበዛ፣ መልካም ስራዎችን እያበዛ ስትመጣ ቀሪንህ ራሱ በአንተ ላይ የተደረገው የተመደበው ሸይጣን ራሱ አንተን የማጥቃት አቅሙ የተዳከመ ይሆናል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በአንድ ሐዲሳቸው? ኢዛ ቀረአ አልሙእሚኑ አሰጅደተ ፈሰጀድ ኢዕተዘለ ሸይጣኑ ወበካ አሉ። አንድ ሙእሚን ሰጅዳ ያለበትን ምዕራፍ ወይም ስጁድ ያለበትን ምዕራፍ ቀርቶ ስጁድ ሲያደርግ ሸይጣን ተለይቶ ማለት ነው ርቆ ያለቅሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ይላል? أمر ابن آدم بالسجود فسجد وأمرت بالسجود أمر ابن آدم بالسجود فسجد فله الجنة ይላል። የአደም ልጅ ስጁድ እንዲያደርግ ታዞ ስጁድ አድርጎ ጀነት ያገኛል። وأمرت أنا بالسجود فأبيت فلي النار፣ እኔ ደግሞ ስጁድ እንዳደርግ ታዝዤ ነበረ ግን አላደርግም አልኩም ቢያልኩ ለእኔ ደግሞ እሳት ነው የሚጠብቀኝ እያለ ይጸጸታል፣ ያለቅሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዒባዳ የሚሰራ ሰው፣ ዒባዳ የሚያበዛን ሰው ማለት ነው ሸይጣን ለተወሰነ ጊዜ ለማጥቃት የሚሞክር ቢሆንም ነገር ግን ላ ሱልጣነ ለሁ ዐለይሂ፣ አላህን በሚያመልክ ሰው ላይ ስልጣን አይኖረውም ሸይጣን ማለት ነው። ለዚያ ነው በቀጣይነት በረመዳን ውስጥ የሚሆን በሌላ ጊዜ አላህን የሚያመልኩ ሰዎች ማለት ነው ለመጥፎ ነገር አይዳረጉም። ኢነ ሰላተ፣ ሰላት ራሷ ማለት ነው ተንሃ አኒል ፈሕሻኢ ወልሙንከር፣ ከመጥፎ ነገር ትከለክላለች፣ እርኩስ ከሆኑ ነገሮች ሁሉ ትከለክላለች የተባለው ለዚያ ነው። ዒባዳን እያበዛ ሲመጣ ማለት ነው አላህን የሚወነጅልበት ሰዓትም ላይኖረው ይችላል። አላህን የመወንጀል ፍላጎቱ ራሱ እየቀነሰ ነው የሚመጣ። በረመዳን ወር ውስጥ ከሚከሰቱ ክስተቶች አንዱ የሸይጣን መታሰር ነው። ኢዘን ሃዛ ተገዩር፣ ይሄ ምንድን ነው? ሌላ የሆነ በዓለሙ ላይ ወይም ደግሞ በከውኑ ላይ አላህ የሚያደርገው የሚያስከስተው ለውጥ ነው። ሌላው ደግሞ ይህንን ወር የሚለየው ነገር فيه ليلة خير من ألف شهر من حرمها فقد حرم አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ በረመዳን ወር ውስጥ አንድ ሌሊት አለች። ያቺ ሌሊት ከ1000 ወር ዒባዳ ትበልጣለች። ከ80 ምናምን ዓመት ዒባዳ ማለት ነው። ያንን ትተካለች ማለት አይደለም፣ ከዚያ ትበልጣለች ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። በቁርአን ውስጥም ደግሞ የመጣው እንደዛ ነው። ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ ለይለቱል ቀድር ወይም ያቺ ክብር ያላት ሌሊት ከ1000 ወር ዒባዳ ትበልጣለች ነው የሚለው አላህ ስብሓነሁ ወተዓላ። ኸይሩን ሚን አልፍ ሸህር፣ ከዚያ ትበልጣለች ነው። መጠኑ ምን ያክል ነው የሚለውን አላሁ አዕለም፣ አላህ ነው የሚያውቀው። በዚያች ሌሊት ደግሞ የመላኢካዎቹ መወረድ ያንን ሌሊት ልዩ የሚያደርገው ነው። ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር። ሩሕም ይወርዳል፣ መንፈሱ ጅብሪል ዓለይሂ ሰላም፣ ሌሎችም መላኢካዎች የሚወርዱበት ሌሊት ነው ለይለቱል ቀድር ብሎ ማለት። እንዲህ አይነት ክስተቶች ይከሰታሉ፣ እንዲህ አይነት ለውጦች ይደረጋሉ በከውኑ ላይ። ፈከይፈ ላ ተተገየሩ አንት፣ እንዲህ አይነት ለውጥ እያለ ማለት ነው እንዴት አንተ አትቀየርም? ሊማዛ ላ ትገይሩ ሐያተክ፣ ህይወትህን ለምን አትቀይርህም? አኽላቅህን ለምን አትቀይርህም? ዒባዳውን ለምን አትቀይረውም? ሱሉክህን ለምን አትቀይረውም? ምክንያቱም ሁሉ ነገር ተዘጋጅቶ ከመጣ በኋላ ወአንተ ሙዕሪዱን ዐኒላህ፣ ከአላህ ትዞራለህ። ያ ዘ ለዚ ማ ከፋሁ ዘንቡ ፊ ረጀብን ሐታ ዐሳ ረበሁ ፊ ሸህሪ ሸዕባን ቀድ አظለከ ሸህሩ ሰውም በዕደሁማ ፈላ ቱሰይርሁ አይደን ሸህረ ዕስያን ይላል አንድ ገጣሚ። ያ ዘ ለዚ ማ ከፋሁ ዘንቡ ፊ ረጀብን፣ በረጀብ ወር ውስጥ አላህን መወንጀል ያልበቃው ሰው ሆይ፣ حتى عصى ربه في شهر شعبان፣ በሸዕባንም ወር ውስጥ ወንጀል ሳይበቃው ቀርቶ አላህን ሲወነጅል ወይም ስትወነጅል የነበርከው ሰው قد أظلك شهر الصوم بعدهما፣ ከነዚህ ከሁለቱ ወራት በኋላ የጾም ወር መጥቶልሃል። فلا تصيره أيضا شهر عصيان፣ እንደዚያውም ደግሞ እንደ ሌሎቹ ወራት የወንጀል የአመፅ ወር አታድርገው ይላል። በሱ ውስጥ ቁርአንን በመቅራት اتل كتاب الله وسبح فيه مجتهدا፣ እየለፋህ ትግል እየታገልክ ማለት ነው። ነፍስያህን እያሸነፍ ቁርአኖችን በማንበብ አሳልፍ። كم كنت تعرف ممن صام في سلف من بين أهل وجيران وإخوان أفناهم الموت واستبقاك بعدهم فما أقرب القاصي بالداني ይላል። ስንትና ስንት አንተ የምታውቃቸው ሰዎች፣ ጎረቤቶቹ፣ ወንድሞቹ፣ ዘመዶቹ የምታውቃቸው ሰዎች ስንትና ስንት ሰዎች አሉ። أفناهم الموت፣ ሞት የወሰዳቸው ሰዎች፣ واستبقاك بعدهم፣ ከእነርሱ በኋላ ደግሞ ያስቀረህ አንተ እንዴት አትመከርም ማለት ነው። فالسعيد هو من وعظ بغيره ይላል። እድለኛ ሰው ብሎ ማለት በሌላ ሰው የተመከረ ሰው ነው። እድለ ቢሰኛ ሰው ደግሞ ራሱ ላይ ቅጣቱ እስኪደርስ ድረስ፣ ጸጸቱ እስኪደርስበት ድረስ لا يتعظ بغيره፣ በሌላው ሊመከር አይችልም ማለት ነው። ተግይሩን እንመልከት። መሰለን ኢኽዋኒ፣ በረመዳን ወር ውስጥ ከሚከሰቱ ወይም መለወጥ ካለባቸው ነገሮች አንደኛ ከኛ የሚጠበቀው ምንድን ነው? ለመለወጥ አስበን ከሆነ لا بد من إدراك حقيقة الصوم፣ ጾም ማለት ምንድን ነው የሚለውን የጾምን እውነታ ማወቅ ያስፈልጋል ማለት ነው። ጾም ሲባል ፉቃሃዎቹ በራሳቸው አገላለጽ ያስቀመጡት ማብራሪያ አለ፣ ጾም ማለት ምን እንደሆነ። በተወሰኑ በተገደቡ ሰዓታት ውስጥ ከምግብና ከመጠጥ ስሜትን ከማርካት መቆጠብ ጾም ይባላል። ተዓቡደን ሊላሂ ዐዘ ወጀል፣ አላህን ለማምለክ ብለው ማለት ነው። ነገር ግን ወደ ሐቂቀቱ ሰውም ደግሞ ስንመጣ በጾም ውስጥ መሟላት ያለባቸው አዳቦቹ፣ ስርዓቶቹ አሉ። ያንን ስርዓት በጠበቀ መልኩ የሚጾም ሰው ነው ሊለወጥ የሚችለው። መሰለን ጾም ወይም ረመዳን የለውጥ ወር ነው ስንል ጊዜ ምን ማለታችን ነው? ተግይሩን ነፍሲዩን፣ ውስጣዊ የሆነ ለውጥ ይከሰታል በረመዳን ውስጥ ላ መሐላ፣ ምንም ሸክ የለውም። በፊት ቸር ላይ የነበረው ቸር ሲሆን እናገኘዋለን። ዒባዳ ላይ ደካማ የነበረው ማሻ አላህ أول الصف እናገኘዋለን። ቁርአን ላይ ደካማ የነበረው ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ 10 ጊዜ፣ 20 ጊዜ ሲያኸትም እናገኛለን። ለውጦች አሉ ማለት ነው። ነገር ግን ከለውጡ ጋር ደግሞ ሰው ካልተለወጠ ዋጋ የለውም። ዒባዳዎችን ስንመለከት ሩሕየን ነው ራሳችንን የምናዘጋጀው፣ መንፈሳዊ የሆነ ዝግጅት ነው ማድረግ ያለብን መጀመሪያው ነው። ብዙ ጊዜ እኮ ለረመዳን ስንዘጋጅ የረመዳንን ሐቂቃ ስንመለከት በፊት ለአካላችን የምንሰጠውን ቀለብ ቀንሰን ለሩሓችን ደግሞ የምንሰጠውን ቀለብ መጨመር ማለት ነው። ተገይሩን ነፍስዩን ሩሕዩን የምንለው መንፈሳዊ የሆነ ውስጣዊ የሆነ ለውጥ ነው መከሰት ያለበት ማለት ነው በእኛ ላይ። ነገር ግን የፕሮግራም ወይም የምግብ ፕሮግራም መቀየር ከሆነ ዋጋ የለውም። የምግብ ፕሮግራም መቀየር ከሆነ ማለት ነው ረመዳን አይደለም። ምክንያቱም አንተ የምታደርገው ነገር አለ። ሳትበላም እኮ ትውላለህ አንዳንድ ጊዜ ማለት ነው። ጾመሃል አንልህም። ለምሳሌ ከፈጅር ጀምረህ ሳትነይት ዒባዳውን ሳታስብ የምትውል ከሆነ ጾም አይባልም ይሄ። ምክንያቱም ከሩክን አንዱ ንያ ስለሆነ ማለት ነው። ከሸይጣን ማነው ከረመዳን ሩክን አንዱ ንያ ስለሆነ። ጠይብ፣ ረመዳኑን ግን በአግባቡ ስርዓቱን ጠብቀህ ከጾምክ ጾመሃል እንላለን። ለኪን የጾመኞቹ ደረጃ ራሱ ይለያያል። ልክ ተገዩራቸው በረመዳን ውስጥ መለወጣቸው እንደሚለያዩ ሁሉ ማለት ነው። ተራ የሆኑ ሰዎች ከምግብና ከመጠጥ ራሳቸውን በመከልከል ብቻ ሊጾሙ ይችላሉ።
ነገር ግን የጾምን ሐቂቃ የሚያውቅ ሰው የተገየሩ ሁሉቀን ስነ ምግባሩ ራሱ ይቀየራል። መጥፎ ንግግር አይናገርም። መጥፎ ተግባርን አይሰራም። ከሐራም ሐራም ከሆኑ ነገሮች ሁሉ በአጠቃላይ ራሱን ይቆጥባል ማለት ነው። ለዚያ ነው ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን ከምግብና ከመጠጥ ብቻ ራሳችንን የምንጠብቅበት ዒባዳ ሳይሆን ጾሙ ከተለያዩ መጥፎ ከሆኑ ተግባሮችም፣ ንግግሮችም፣ አስተሳሰቦችም የምንጸዳበት የለውጥ ወር መሆን እንዳለበት ሲያስቀምጡ ምን አሉ? መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። መን ለም የደዕ ቀውለ ዙር፣ እርኩስ የሆነ ንግግር፣ መጥፎ የሆነ ንግግር ያልተወሰው፣ ወልዐመለ ቢሂ መጥፎ የሆነ ተግባር መተግበርን ያልተወሰው እንደማለት ነው። ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ፣ ያ ጾመኛ ምግቡን በመተው መጠጡን በመተው አላህ ስብሓነሁ ወተዓላ ምንም ደንታ የለውም አሉ። ፈኢዛ ካነ የውመ ሰውሚ አሐድኩም፣ የአንደኛችሁ ቀን ጾም ከሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ፈላ የርፉስ፣ ውድቅ የሆነ ንግግር አይናገር፣ እንዳይጮህ። ወኢን ሳበሁ አሐዱን አው ቃተለህ፣ አንድ ሰው ቢሰድበው ወይም ከሱ ጋር ቢጣላው ፈልየቁል ኢኒ ሳኢም፣ እኔ ጾመኛ ነኝ ይበለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ በጾም ውስጥ ማለት ነው። በተለይም ደግሞ በረመዳን በዋጅቡ ጾም ውስጥ የሚከሰተውን ለውጥ ማለት ነው። በነፍሳችን ላይ የሚከሰት ለውጥ አለ እንዳልነው፣ በዒባዳችን ላይ ደግሞ የሚከሰት ለውጥ አለ ማለት ነው። ምክንያቱም ዒባዳው ራሱ የተለየ ነው። ከውኑ ተቀይሯል ብለናል። የጀነት በር ተከፈተ፣ የጀሃነም በር ተዘጋ፣ ሸይጣን ታሰረ። ያ ሲሆን ነፍስየን እኛ ውስጣችን ራሱ ወደ አላህ ስብሓነሁ ወተዓላ መቃረብን ነው የሚመኘው። ስለዚህ በረመዳን ወር ውስጥ የምናደርገው ዒባዳ በሌላው ጊዜ የምናደርገው ዒባዳ ጋር ፈጽሞ ሊተካካ ሊመሳሰልም አይችልም። ሐታ ዕንደ ሷሊሒን፣ ሷሊሖቹ ዘንድ እንኳን፣ ወልዮቹ፣ ዑለማዎቹ፣ ነቢያቶች ዘንድ እንኳን ረመዳን ሌላ ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ። ዓብዱላህ ብን ዓባስ እነዚህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኸይር ላይ በጣም ፈጣን ናቸው፣ ቸር ናቸው በኸይር ላይ። ወካነ አጅወደ ማ የኩኑ ፊ ረመዳን፣ የበለጠ ደግሞ በኸይር ላይ ቸር የሚሆኑት በረመዳን ወር ውስጥ ነው። አያችሁ፣ ሐታ ነቢያቶቹ ማለት ነው በረመዳን ወር ውስጥ ዒባዳቸው የተለየ ነው የሚሆነው። ከነሱ በኋላ ያሉ ሰለፎቻችን من الصحابة والتابعين፣ ከሰሓባዎችም ከታቢዒዎችም ሁላቸውም በአጠቃላይ ረመዳንን كانوا ينظرون إليه نظرة خاصة፣ ልዩ የሆነ የረመዳን እይታ አላቸው ማለት ነው። ለረመዳን ያላቸው እይታ የተለየ ነው ከሌሎቹ ወራት። ሐታ የሚያቀራው ራሱ ቂርአቱን ያቆማል። ويقول هذا شهر القرآن፣ ኪታቡን ማቅራቱን አቁሙ፣ ይሄ የቁርአን ወር ነው፣ ለቁርአን ተፈርጉ ይሆናሉ ማለት ነው። ራሳቸውን ለቁርአን ነፃ ያደርጋሉ፣ ዒባዳ ነው። ረመዳን የተለየ መሆኑን የምታውቀው ሰሓባዎች ልዩ አድርገው ማየታቸውን ስታውቅ ነው። የተለየ መሆኑን የምታውቀው ሰለፎች ረሕመቱላሂ ዐለይሂም ረመዳንን የሚቀበሉበትን አቀባበል ስትገነዘብ ነው። ተመልከቱ፣ ካኑ የድዑን አላህ 6 أشهر أن يبلغهم رمضان። በጣም የሚደንቅ ነው እኮ። ስለተደጋገመብን ሁሌ እኛ ስለምናውቀው ስለምናስበው ላናሰነትነው እንችላለን። 6 ወር ሙሉ አላህ ረመዳንን እንዲያደርሳቸው ዱዓ ያደርጉ ነበረ። ረመዳን ምን አይነት ወር እንደሆነ ከዚሁ መገንዘብ እንችላለን። በረመዳን ወር ውስጥ ሲገቡ ደግሞ የሚያከናውኑትን ዒባዳ፣ የሚያመጡትን ለውጥ ስትመለከት ኢማሙ ሻፊዒ ረሕመቱላሂ ዐለይህ ሁለት ጊዜ ቁርአን ያኸትሙ ነበረ ይላሉ። በረመዳን ወር ውስጥ ቂርአቱን ማብዛቱ የተሻለ ነው ያሉ ዑለማዎች ናቸው። እነ ኢማሙ ሻፊዒ ረሕመቱላሂ ዐለይህ ደጋግሞ በቀን ሁለት ጊዜ ማክተም ማለት በወር ወይም በረመዳን ወር ውስጥ 60 ጊዜ ያኸትሙ ነበር ማለት ነው። إذن هو تفرغ كامل لعبادة الله عز وجل፣ አላህን ለማምለክ ሙሉ በሙሉ ማለት ነው ራሳቸውን አዘጋጅተው የዱንያን መሻጊል ከሚያዘናጉ ነገሮች ሁሉ በአጠቃላይ ርቀው ለረመዳን ራሳቸውን ማዘጋጀት ነው ማለት ነው። ጠይብ፣ አሳጥራለሁ። በኹሉቅ ላይ በአኽላቃችን ላይ የሚመጣ ለውጥ አለ። በዒባዳችን ላይ የሚመጣ ለውጥ አለ።
በማህበራዊ ህይወታችን ላይ ደግሞ የሚመጣ ለውጥም ይኖራል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በመተጋገዝ በመረዳዳት ላይ ማነሳስተዋል። መን ፈጠረ ሳኢመን፣ ጾመኛን ያስፈጠረ ሰው ያንኑ አይነት አጅር እንዳለው ተናግረዋል ማለት ነው። ከዛንኛው ከጾመኛው ከጾመው ሰው አጅር ሳይቀንስ ለሁ አጅሩ ሳኢም ነው የጾመ ሰው። ያን ብቻም ሳይሆን ደግሞ በዚህ ኸይር ላይም ሰዎቹ እንዲሳተፉ ማነሳሳታቸው ነው። እና ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ብዙ ሰዎችን ያስፈጥሩ ነበር ይላል። ሐታም ሌላ ሰው የሚጠይቃቸው ፈትዋ የሚጠይቃቸው እንኳን በዚያ ሰዓት ሲመጣ የእነሱን ፋንታ ሁሉ እየሰጡ ነበር። አጅሩን ነው የሚፈልጉታል። ነገር ግን ፊልዋቂዕ መሆን ያለበት በተጨባጭ ማለት ነው ይህ ነው። ወደኛ ተጨባጭ ደግሞ ስንመጣ መሆን እየሆነ ያለውን ደግሞ ስንመለከት አንዳንድ ጥናቶች እንደሚያሳዩት የአብዛኞቹ ሰዎች ኪላቸው ወይም ክብደታቸው የሚጨምረው በረመዳን ወር ውስጥ ነው ይላሉ። ክብደታቸው የሚጨምረው ምን አደረጉ እነዚህ ሰዎች? ገየሩ በርናምጅ ጣዓም ነው፣ የምግቡን ፕሮግራም ነው የቀየሩት። ምግቡ ከዛ በላይ በሷል ማለት ነው። ዛሬ እኮ ወደ መርካቶ ስትሄድ ለምሳሌ የረመዳን ገበያ ነው ይባላል። በጣም ነው ገበያው ያለው በተለያዩ ሱቆች ላይ ስትሄድ ማለት ነው የሚገዙ ነገሮች ከአነ ረመዳን ሸህሩ አክልን ወሹርቢን፣ የረመዳን ወር ልክ የምግብና የመጠጡ ወር ይመስል አይነት ማለት ነው። ነገር ግን የሰለፎቹ እይታ ያልነበረ ምግባቸውን ቀንሰው ይሄ ሸይጣን የሚሄድበትን የሚፈስበትን መንገድ ሁሉ አጣበው ማለት ነው። በውስጣቸው ለዒባዳ ነበር ራሳቸውን ተፈርጎ የሚያደርጉት። ከዚያም አንዱ ምንድን ነው ማህበራዊ የሆነ የሚያከናውኑት የራሳቸው የሆነ ዒባዳ አለ። እሱም ኢፍጣሩ ሳኢሚነ ጾመኞችን ማስፈጠር ማለት ነው። ምናልባት በአካባቢያችን በብዛት ያልተለመደ ሊሆን ይችላል። አንዳንድ አካባቢዎችን ግን ስንመለከት በሰፊው ነው ጾመኞችን ሲያስፈጥሩ የምንመለከታቸው። አንዱ ኸላስ ስራዬ ነው ብሎ የአንድ ወር ፕሮጀክት ያወጣል ማለት ነው። ፕሮጀክቱ ምንድን ነው? መሽሩዕ ኢፍጣር ሳኢም፣ ጾመኛ የሆኑ ወደ እሱ የሚመጡ ሰዎችን ሁሉ የማስፈጠር ማለት ነው። አላህ ስብሓነሁ ወተዓላ የሰጠን ሰዎች በእንዲህ አይነት ኸይር ላይ ደግሞ ልንሳተፍ ይገባል። ወአኺረን ኢኽዋኒ ፊላህ፣ የተሰጠኝ ሰዓት አልቋልና በመጨረሻ ላይ ረመዳን እንዳየነው ሁኔታዎች፣ ፍጥረታት ሁሉ በአጠቃላይ የሚለወጡበት ነው። እኛ ከዚህ ከለውጥ ጋር ነው በረመዳን ወር ውስጥ ራሳችንን ለውጠን የተሻለ አድርገን መገኘት ያለብን። ያ ካልሆነ ግን በዚህ ሐዲስ ነው የምዘጋው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አሚን ይላሉ። ወጅብሪሉ የድዑ፣ ጅብሪል ደግሞ ዱዓ ያደርጋል። ወነቢዩ ወላሁ ዐዘ ወጀለ የስተሚዑ ኢላ ዱዓኢህም፣ አላህ ስብሓነሁ ወተዓላ ደግሞ የስመዑ ዱዓአሁም፣ የእነሱን ዱዓ ይሰማል። ካደረጉት ዱዓ አንዱ ሩጊመ አንፉ ምሪኢን ደኸለ ዐለይሂ ረመዳን ፈለም ዩግፈር ለህ፣ ረመዳን ገብቶበት ያልተማረለት ሰው ምህረትን ያላገኘ ሰው እድለ ቢሰኛ የሆነ ይደፋሉ ጅብሪል ዓለይሂ ሰላም። ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሉ። ይሄ ሁሉ ለውጥ ከተደረገ በኋላ በእኛ በርዕሳችን አገላለጽ በእኛ ቋንቋ ማለት ነው። ይሄ ሁሉ ለውጥ ከተደረገ በኋላ ያልተለወጠ ሰው በአፍጢሙ ይደፋ፣ እድለ ቢሰኛ ይሁን ማለት ነው። አላህ ስብሓነሁ ወተዓላ ረመዳንን ደርሶበት በአግባቡ ከሚቀበሉት ያድርገን። ዋናው ትልቁ ከኛ የሚጠበቀው ነገር ራሳችንን ዝግጁ ማድረግ፣ ፕሮግራም ማውጣት፣ ለዒባዳ ተፈሩግ መሆን፣ ለዒባዳ ራሳችንን ቢያንስ የተወሰነ ሰዓት እንኳን ቢሆን በመስጠት በዒባዳ ረመዳኑን ልናሳልፈው ይገባል የሚል ነው። በተጨማሪ ኢንሻአላህ በዚህ መስጂድ ውስጥ የሚሆን በተለያዩ መስጂዶች ውስጥ የሚሰጡ ትምህርቶችን የተለያዩ መዋዒዞችን ወይም ምክሮችን በመከታተል እንቆይ እንላለን ኢንሻአላህ። ያው ጅምሁሩ አብዛኛው ወጣት ያለ ከመሆኑ የተነሳ ማለት ነው። በዚህ በመስጂዳችን ውስጥም ኢንሻአላህ የተለያዩ ትምህርቶችን ለመጀመር እየተዘጋጀን ያለ ነው።
قد ذكرتنا صومنا وصلاتنا قرآننا والذكر يعمر.